Text ኡን እሰጣችኋለሁ። ማርቆስ 7 ከ24 እስከ 30። ከዚያም ተነስቶ ወደ ጢሮስና ወደ ሲዶና አገር ሄደ። ወደ ቤትም ገብቶ ማንም እንዳያውቅበት ወደደ፣ ሊሰወርም አልተቻለው። ወዲያው ግን ታናሺቱ ልጇ እርኩስ መንፈስ ያደረባት አንዲት ሴት ስለ እርሱ ሰምታ መጣችና በእግሩ ላይ ተደፋች። ሴቲቱም ግሪክ ትውልዷም ሲሮፊንቃዊት ነበረች። ከልጇም ጋኔን ያወጣ ዘንድ ለመነችው። ኢየሱስ ግን ልጆቹ በፊት ይጠግቡ ዘንድ ተይ፣ የልጆቹን እንጀራ ይዞ ለቡችሎች መጣል አይገባምና አላት። እሷም መልሳ አዎን ጌታ ሆይ፣ ቡችሎች እንኳን ከማዕድ በታች ሆነው የልጆችን ፍርፋሪ ይበላሉ አለችው። እርሱም ስለዚህ ቃልሽ ሂጂ፣ ጋኔኑ ከልጅሽ ወጥቷል አላት። ወደ ቤትም ሄዳ ጋኔኑ ወጥቶ ልጇን ባልጋ ላይ ተኝታ አገኘቻት ይላል። ጌታ አምላካችን ሆይ እናመሰግንሃለን። ከእህቴ ጸሎት ጋር ተስማምቻለሁ በጌታ በኢየሱስ ክርስቶስ ስም። አሁን ደግሞ የሚዘራው ቃል በኢየሱስ ክርስቶስ ስም በመልካም መሬት ላይ እንዲያርፍ፣ እነሆ ወገኖቼን እንዲያገኝ፣ የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ተብሎ እንደተጻፈ ሕዝብ በኢየሱስ ክርስቶስ ስም ቃልህን ያገኘው ዘንድ ይፈወስ ዘንድ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ በኢየሱስ ስም ለፈውስ ይሆን ዘንድ እኔ ጸልያለሁ። እኔም ባሪያም በፍጹም ግልጽነት መናገር እንድችል እርዳኝ። ቀሪ ጊዜያችንን ሚዲያውን ሁሉ በጌታ በኢየሱስ ስም ተቆጣጠረው። አሜን። The topic of my message፣ የስብከቴ ርዕስ ማለት ነው፣ ኢየሱስን ያስደነቀ እምነት የሚል ነው። ኢየሱስን ያስደነቀ እምነት። በመጽሐፍ ቅዱሳችን ውስጥ ሁለት አይነት group ኦች ኢየሱስን አስደንቀውታል። አንደኛው group ኦች የገዛ ወገኖቹ አይሁዶች ሲሆኑ ሁለተኛው ግን group ኦች አህዛብ የተባሉት ናቸው። ማለት እንደኔና እንደናንተ። ለመሆኑ የገዛ ወገኖቹ አይሁዶች እንዴት ነው ኢየሱስን ያስደነቁት? እንዴት ነው ደግሞ አህዛብስ ኢየሱስን ያስደነቁት? የዚችን ሴት ታሪክ ከማየታችን በፊት ያነበብኩላችሁን እስቲ እንደ introduction፣ እንደ መግቢያ እነዚህ ሁለት ኢየሱስን ያስደነቁ group ኦችን እናያቸዋለን። የመጀመሪያዎቹ group ኦች አይሁዶች ቃል የሚያውቁ፣ ቃል የሚናገሩ፣ ቃል የሚሰሙ፣ ከመቅደስ የማይጠፉ፣ በምኩራብ የሚገኙ ናቸው። እነዚህ ኢየሱስን ያስደነቁት ባለማመን ነው። ሌሎቹ ደግሞ ኢየሱስ ክርስቶስን ያስደነቁ አህዛብ ምኩራብ ውስጥ መግባት የማይችሉ፣ ቤተ መቅደስ መግባት የማይችሉ፣ እንደ አይሁዶች የእግዚአብሔርን ቃል የመስማት opportunity የሌላቸው፣ ብዙ እግዚአብሔር መቅደስ ውስጥ ገብተው እንኳን እንደ ሌሎቹ አይሁዶች በነጻነት የእግዚአብሔርን ቃል ሰምተው የሙሴን ሕግ በደንብ አድርገው ለማጥናት እንኳን እድል የሌላቸው፣ ነገር ግን እነዚህ በማመን ሲያስደንቁት፣ እነዛ ግን ባለማመን ነው ያስደነቁት። ማርቆስ ሲነግረን እንደዚህ ይላል። ማርቆስ 6 ከ3 እስከ 6 እንደዚህ ይላል። ወደዛኛው ወዳነበብኩት መልእክት እመለሳለሁ። ነገር ግን ይሄን እንደ introduction፣ እንደ መግቢያ ነው የምነግራችሁ። ማርቆስ 6 ከ3 እስከ 6 እንዲህ ይላል። ይህ ጸራቢው የማርያም ልጅ የያዕቆብ የዮሳም የይሁዳም የስምዖንም ወንድም አይደለምን? አሉ። ይሰናከሉበትም ነበር። ኢየሱስም ነቢይ ከገዛ አገሩና ከገዛ ዘመዶቹ ከገዛ ቤቱ በቀር ሳይከብር አይቀርም አላቸው። ከዚያም በጥቂቶቹ ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምራት ሊያደርግ ምንም አልቻለም። ስላለማመናቸው ተደነቀ ይላል። አይገርማችሁ? ቤተ መቅደስ የማይጠፉ፣ በምኩራብ የማይጠፉ፣ እግዚአብሔርን ቃል የመስማት እድሉ ሰፊ እድል ያላቸው እነዚህ አይሁዶች የእግዚአብሔር ዘሮች፣ የአብርሃም ዘሮች፣ የእግዚአብሔር ወገኖች ኢየሱስን ባለማመን አስደነቁት። ሁለተኞቹ group ኦች ደግሞ አሕዛብ ናቸው። አንዷ ቅድም ያነበብኳት ነው። እሱን ዛሬ መልእክቴ ስለሆነ እሱን እናያለን። አንድ ሰው አለ እዚህ በማቴዎስ 8 ከ5 እስከ 10 ላይ፣ ማቴዎስ 8 ከ5 እስከ 10 ላይ እንዲህ ይላል። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውስልሃለሁ አለው። የመቶ አለቃውን መልሶ ጌታ ሆይ፣ በቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናው ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝ፣ ከእኔ በታች ጭፍራ አለኝ። አንዱን ሂድ ብለው ይሄዳል፣ ሌላውን ና ብለው ይመጣል፣ ባሪያዬም ይህንን አድርግ ብለው ያደርጋል አለ። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘውም። አይገርማችሁ? እዛ ኢየሱስ ክርስቶስ በጥቂት ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምራት ሊያደርግ ምንም አልቻለም፣ ስላለማመናቸው ተደነቀ ሲል፣ እዚህ ግን ይሄ መቶ አለቃ ደግሞ ይሄ መቶ አለቃ የተናገረውን ኢየሱስ ሰምቶ ለተከተሉት እንዲህ አለ፣ በእስራኤል እንኳን እንደዚህ አይነት እምነት አላገኘውም። ምክንያቱም ተደነቀ ይላል ኢየሱስ። ወገኖቼ ኢየሱስን አመንም አላመንም እናስደንቀዋለን። ግን የሚያሳዝነው ባለማመን የማስደነቁ ጉዳይ ነው። ወገኖቼ ብታምኑም ታስደንቁታላችሁ፣ ኢየሱስን ባታምኑም ታስደንቁታላችሁ። እንግዲህ ኢየሱስን ለማስደነቅ ከፈለግን ባለማመን ከማስደነቅ ይልቅ በማመን ብናስደንቀው መልካም ነው። ምክንያቱም ብዙ ቃል መስማት፣ ብዙ ቃል መናገር እንደኔ ወይም ደግሞ ብዙ ቃል ማንበብ አይደለም። ማንበቡ መልካም ሆኖ፣ መናገሩ መልካም ሆኖ፣ መስማቱ መልካም ሆኖ፣ ቤተ ክርስቲያን መሄዱ፣ ኮንፍራንስ መካፈሉ፣ በየፕሮግራሙ ላይ እየተገኙ የእግዚአብሔርን ቃል ማዳመጥ መልካም ሆኖ ሳለ ግን እንደዚህ እድል ያላቸው አይሁዶች ኢየሱስን ባለማመን ሲያስደንቁት፣ ነገር ግን እንደዚህ አይነት access ኡ የሌላቸው፣ privilege ኡ የሌላቸው፣ የእግዚአብሔርን ቃል ለመስማት በጣም የጠበበ ነገር ያላቸው ግን በማመን አስደነቁት። አያሳዝንም? እኔና እናንተ ከእግዚአብሔር ጉባኤ፣ ከእግዚአብሔር ቤት፣ ከእግዚአብሔር መቅደስ፣ ከእግዚአብሔር ሕልውና ሳንጠፋ ብዙ ቃል እየሰማን ባለማመን ስናስደንቅ ምናልባት ዛሬ አያምኑም የምንላቸው፣ በሩቅ ያሉ ኃጢአተኞች ናቸው የምንላቸው፣ ጨርሶ የእግዚአብሔርን ቃል እንደኛ ጥቅስ እንኳን የማያውቁት ምናልባት ኢየሱስን በማመን ከኛ ይልቅ ሊያስደንቁት ይችላሉ። ወገኖቼ it is embarrassing። እኔ መቼም በጣም challenge የሚያደርገኝ ቃል ቢኖር ይሄ ነው። ኢየሱስን ባለማመን አስደነቁት ይላል። እነዚህ ደግሞ ይሄ ደግሞ መቶ አለቃ በማመን ምን አለው? ኢየሱስ ክርስቶስን የመቶ አለቃ ወደ እሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እያለቀሰ እየተሰቃየ በቤት ተኝቷል አለው። ኢየሱስም እኔ መጥቼ እፈውስልሃለሁ አለው። እኔ እመጣለሁ ቤት። አቤት እኔና እናንተ ብንሆን እቤትህ እኔ እመጣለሁ። እንኳን ኢየሱስ አይደለም አንድ የተቀባ አገልጋይ መጣ፣ ነብይ መጣ፣ አገልጋይ ከሌ መጣ ቢባል አቤት ደስታችን፣ እንኳን ኢየሱስ ቤት ልምጣ ብሎ። የመቶ አለቃ መልሶ ጌታ ሆይ በቤቴ ጣሪያ በታች ልትገባ አይገባም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬ ይፈወሳል። ታውቃላችሁ ይሄ መቶ አለቃ mind ኡ set up የሆነው በ kingdom ነው። ምክንያቱም መቶ አለቃ ስለሆነ ከሱ በላይ ሻለቆች፣ ከሱ በላይ ሻምበሎች፣ ከሱ በላይ ኮሎኔሎች ስላሉ በወታደራዊ ስርዓት በመንግስት ሕግ አንድ የበላይ አለቃ ካዘዘ ወዲያው ድርጊቱ በትዕዛዝ እንደሚፈጸም ስለሚያውቅ እሱም ከሱ በታች ጭፍራዎች አሉት ቢያዛቸው እንደሚታዘዙ ስለሚያውቅ ጌታ ሆይ አንተ በእኔ ቤት ጣሪያ ልትገባ አይገባም፣ ብቻ ቃል ብቻ ላካል። ወገኖች ኢየሱስ እቤታችን ይምጣ ወይስ ቃል ይምጣለን?
ይሄ እኮ መቶ አለቃ ያስደነቀው ኢየሱስን፣ ኢየሱስ እኔ ቤት እመጣለሁ ሲለው no፣ አንተ በእኔ ቤት ጣራ ስር ልትገባ አይገባም፣ ቃል ብቻ ላክ አለ። የእግዚአብሔርን ቃል እንደ እግዚአብሔር የተቀበለ፣ የእግዚአብሔርን ድምፅ እንደ እግዚአብሔርነቱ የተቀበለ ሰው። ወገኖቼ፣ ዛሬ ምናልባት ኢየሱስ ክርስቶስ ቤትሽ ልምጣ፣ ቤት ልምጣ ቢለን ይሻለናል ወይስ የእግዚአብሔር ቃል ቢመጣ? በእርግጥ እኔም ብሆን ኢየሱስ ቢመጣልኝ እወዳለሁ። ነገር ግን ይሄ መቶ አለቃ ግን የጌታ ቃል ከሁሉ በላይ እንደሆነ የገባው ሰው። ዛሬ ምን ያህል ነው ለእግዚአብሔር ቃል value የምንሰጠው? የእግዚአብሔር ቃል እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ነው። ስለዚህ ወገኖቼ፣ የእግዚአብሔርን ቃል እየሰሙ አለማመን አለ፣ ባለማመን ኢየሱስን ማስደነቅ አለ። የእግዚአብሔርን ቃል እየሰሙ ደግሞ በማመን የሚያስደንቁት ሰዎች አሉ። እንግዲህ ያን እንደ መግቢያ ያህል ካየን የዛሬው ማለዳ የማካፍላችሁ ቃል የሚገኘው ቅድም ያነበብኩላችሁ የሲሮፊንቃዊቷ ሴት ታሪክ ነው። የመጽሐፍ ቅዱሱ ክፍል ይሄ Synoptic Gospel ወይም ደግሞ ተመሳሳይ ወንጌላት በመባል የሚታወቁ ማርቆስ፣ ሉቃስ፣ ማቴዎስ Synoptic Gospel ይባላሉ። ተመሳሳይ ወንጌላት። ለምንድን ነው ተመሳሳይ? ማቴዎስ ውስጥ የምታገኙትን ሉቃስ ውስጥም ታገኙታላችሁ፣ ማርቆስ ውስጥም ታገኙታላችሁ። ዮሐንስ ወንጌል ብቻ ነው የተለየ ወንጌል። እነዚህ ግን Synoptic Gospel የሚባሉና የሚጠሩት ተመሳሳይ ወንጌላቶች ውስጥ የዚህ ሴት ታሪክ ይገኛል። ለምሳሌ በማርቆስ ቅድም ያነበብኩላችሁ ምዕራፍ 7 ከቁጥር 24 እስከ 30 ነው። የዚሁ ታሪክ በማቴዎስ 15 ከ21 እስከ 28 ታገኙታላችሁ። ስለዚህ እኔ ከሁለቱም ሀሳብ እየወሰድኩ ነው የማካፍላችሁ ማለት ነው። እና ማቴዎስና ማርቆስ እንደሚሉን ወይም ደግሞ ማርቆስና ማቴዎስ እንደሚሉን ኢየሱስ ወዴት ሄደ ነው የሚሉት። እስቲ እንመልከተው። ኢየሱስ ወዴት እንደሄደ ይነግሩናል። ከዚያም ተነስቶ ወደ ጢሮስና ወደ ሲዶና አገር ሄደ ይላል። ማርቆስ 7:24 እና ማቴዎስ 15:21 ላይ ሄዳችሁ ብትመለከቱ ከዚያም ተነስቶ ወደ ጢሮስና ወደ ሲዶና አገር ሄደ ይላል። ማን? ኢየሱስ። ይሄ ጢሮስና ሲዶና ማለት የ Gentiles ወይም የአሕዛብ territory ነው። እስራኤል ውስጥ አይደለም፣ የአሕዛብ ድንበር ነው። ስለዚህ ኢየሱስ ክርስቶስ ወደዛ አገር ተነስቶ ሄደ ማለት የዛሬቷ እቺ ሹር የምትባለዋ ዛሬ ላይ ድሮ ጢሮስ ትባላለች። ዛሬ ሳይዳ ተብላ የምትጠራው ድሮ ሲዶና ተብላ ትጠራለች። ሁለቱም ግን የዛሬቷ የሊባኖስ አገር ናቸው፣ ከተሞች ናቸው። እነዚህ ሹርና ሳይዳ ወይም ጢሮስና ሲዶና የሊባኖስ ከተሞች ናቸው። ሁለቱም በታላቁ ባህር ዳር አካባቢ የሚገኙ ናቸው። የድሮ ፊንቄ ተብሎ በነ ጳውሎስ ጊዜ ይጠራ ነበረ። የአሁኗ ሊባኖስ ማለት ነው። የጥንታዊ ስሟ ፊንቄ ነው። ስለዚህ ኢየሱስ ክርስቶስ ወደ ሊባኖስ ሀገር ነው የሄደው። ወደ ሲዶና ከተማ ወደ ጢሮስ ነው የሄደው። ይሄ ማለት እነዚህ እንግዲህ ባለማመናቸው ያስደነቁት ከቅፍርናሆም ተነስቶ ነው ሄደ የሚለው። ታውቃላችሁ፣ ኢየሱስ ክርስቶስ ወደ አሕዛብ ለመጀመሪያ ጊዜ የሄደበት ነው። Okay፣ ታዲያ በዚህ የመጽሐፍ ቅዱስ ክፍል ውስጥ ኢየሱስን ያስደነቀችዋ ሴት ማን ነች? እስቲ እንያት። እሷንም ደግሞ ማርቆስ 26 ላይ እንዲህ ይለናል። ሴቲቱ ይላል ግሪክ ትውልዷም ሲሮፊንቃዊት ነች ይላል። ግሪካዊት ነች ሴቲቱ፣ ግን ትውልዷ ሲሮፊንቃዊት ነች ይላል። ሌላው ማቴዎስ 15:22 ላይ እነሆም ከነናዊት ሴት ይላል። እንግዲህ ተመልከቱ፣ እቺ ሴት በአባቷ ይሁን በእናቷ ከነናዊትና ግሪካዊት ነች።
ግን የተወለደችው በሊባኖስ ውስጥ ነው። ሲሮፊንቄ፣ ሲሮፊንቃዊት ተብላ ነው የምትጠራው። ለምንድን ነው ማርቆስ ሲሮፊንቃዊት ብሎ የሚጠራት? ፊንቄ የተባለው የቀድሞ ሊባኖስ፣ የአሁኑ ሊባኖስ የቀድሞ ፊንቄ የሚያስተዳድራቸው ወይም ቅኝ ግዛት አድርጎ ያስተዳድራቸው የነበረው የሶሪያ ግዛት ስለነበረች ሲሮፊንቄያዊት ብሎ የሚጠራት ለዚህ ነው ማርቆስ ሲሮፊንቄያዊት። ስለዚህ በአጭር ቃል ይህቺ ሴት የተወለደችው በሊባኖስ ሀገር፣ ነገር ግን በአባቷ ይሁን በእናቷ ግሪካዊነትና ከነናዊነት አላት። ስለዚህ የሁለት ዜጋ ነች። የተወለደችበት ሀገር ደግሞ ሊባኖስ ስለሆነ ዜግነትንም ከዛ አላት ማለት ነው። እና typical አሕዛብ ነች ማለት ነው። ፈጽሞ የአይሁድ ዘር የሌለባት ማለት ነው። ይህቺ ሴት ነች እንግዲህ ኢየሱስ ክርስቶስን ያስደነቀችው። Okay፣ እንዴት ነው እቺ ሴት ወደ ኢየሱስ የመጣችው? እንዴት መጣች? እንዴት ቀረበችው? እስቲ ማርቆስ 7:25 ላይ ስለ እርሱ ሰምታ ይላል። ወገኖቼ፣ ብዙዎቻችን እንሰማለን፣ ነገር ግን የሰማነው ወንጌል ወደ ኢየሱስ ክርስቶስ የማያቀርበን ከሆነ፣ ወደ ኢየሱስ ክርስቶስ የማያመጣን ከሆነ ወገኖቼ ባንሰማ ይሻላል። የምንሰማው ወንጌል ወደ ኢየሱስ ሊያመጣን ይገባል። ይህቺ ሴት እንግዲህ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ጌታ ኢየሱስ ክርስቶስ እኔ አልፈርድባችሁም አለ ብዙ ለሰሙት፣ ነገር ግን ይህ የሰማችሁት ቃል ይፈርድባችኋል አለ። ኢየሱስ ያድናል የሚለውን ወንጌል ሰምተን፣ ኢየሱስ ይፈውሳል የሚለውን ወንጌል ሰምተን፣ ኢየሱስ ክርስቶስ ለፍርድ ይመጣል የሚለውን ወንጌል ሰምተን ወደ ኢየሱስ የማንቀርብ ከሆነ፣ ወደ ኢየሱስ ቀርበን ንስሐ የማንገባ ከሆነ፣ ወንጌል ብቻ እየሰማን የምንሸሽ ከሆነ ወገኖች ባንሰማው ይሻላል። ነገር ግን ከሰማን ወደ ኢየሱስ መቅረብ አለብን። ይህቺ ሴት ስለ ኢየሱስ ሰምታ ይላል እና ሰምታ ምን አደረገች ነው የሚለን? ሰምታ አልተቀመጠችም፣ መጣች ይላል ማርቆስ 7:25 ላይ። ወገኖቼ ወንጌልን የሰማ ሰው ሁሉ ወደ ኢየሱስ መምጣት አለበት። ዛሬ በዚህ ሚዲያ ውስጥ ወንጌልን የምትሰሙ ሰዎች የግድ ወደ ኢየሱስ መምጣት አለባችሁ። ምክንያቱም ኢየሱስ ክርስቶስ የመጣው እኛን ፍለጋ ነው። እኛ ደግሞ ኢየሱስ ክርስቶስ ድምፁን ያሰማል፣ ሙታን ድምፄን ይሰማሉ ብሏል። ምናልባት ሁላችንም በበደላችን በኃጢአታችን ሙታን ነበራችሁ ይላል። ስለዚህ ሙታኖች ድምፄን ይሰማሉ ስላለ እኛን ኢየሱስ ክርስቶስ ኃጢአተኛ፣ በደለኛ፣ አመፀኛ፣ በበደላችን በኃጢአታችን ሙታን በነበረን ጊዜ ድምፁን አሰምቶ ወደ መንግስቱ እንዳፈለሰ ዛሬም ድምፁን የምትሰሙ ሰዎች ልባችሁን እልከኛ አታድርጉ። ምክንያቱም ይሄው የምትሰሙት ቃል ይፈርድባችኋል ወደ ኢየሱስ የማትመጡ ከሆነ። ይቺ ሴት ግን ሰምታ አልተቀመጠችም፣ ወደ ኢየሱስ መጣች ይላል። የሚገርመው መታስ ምን አደረገች? ማርቆስ 7:25 ላይ በእግሩ ላይ ተደፋች ይላል። እንዲህ ይላል፣ እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት ይላል። ወገኖቼ መስማት አንድ ነገር ነው። ወደ ጌታ መምጣት አንድ ነገር ነው። በጌታ እግር ስር ደግሞ መደፋት፣ ጌታ ስር መስገድ፣ ጌታን ማምለክ ደግሞ ሌላ ነገር ነው። ወገኖቼ መስማት መልካም ሆኖ ሳለ፣ መምጣት መልካም ሆኖ ሳለ ለጌታ ደግሞ የሚገባውን ክብር እየሰጠን መስገድ አለብን። ብዙ ሰዎች ወገኖቼ ዛሬ ኢየሱስ ጌታ ነው ብለው ባፋቸው ባይመሰክሩ፣ ኢየሱስ ጌታ ነው ብለው አንደበታቸው confess ባይናገር፣ በእግሩ ስር ባይንበረከኩ፣ ወደዱም ጠሉም አንድ ቀን ግን በግድ፣ በውድ አይደለም፣ አሁን በውድ ነው የሚለመኑት። በግድ ምላስ ሁሉ ኢየሱስ ጌታ ነው ይላል። ጉልበት ሁሉ ለኢየሱስ ይንበረከካል። ወገኖቼ ነገ ተገደን፣ ነገ ተጨንቀን፣ ነገ በግዳችን ተንበርክከን ኢየሱስ ጌታ ነው ከምንል ዛሬ በፍቅር፣ ዛሬ በርህራሄ ጌታ ሲለምነን እንደዚች ሲሮፊንቅያዊት ሴት የኢየሱስን ወንጌል ከሰማን እንምጣ፣ ከመጣን ደግሞ በእግሩ ስር እንደፋ። ወገኖቼ፣ ሌላ ጌታ የለም። በሰማይ በምድር ብቸኛ the only Lord Jesus Christ ነው። ስለዚህ በእግሩ ስር እንደፋ። ጌታን በማምለክ፣ በመስማት፣ ወደ ጌታ በመቅረብ፣ የጌታን እግር ስር በመደፋት ይህንን የተለማመዳችሁ፣ ይሄ የበዛላችሁ ሰዎች አሁንም ጌታ ጸጋውን ያብዛላችሁ፣ ይባርካችሁ። ትልቅ ትልቅ privilege ነው። ይሄንን ብዙዎች አላገኙትም። ዛሬ በኢየሱስ እግር ስር ከመንበርከክ ሰዎች በእጃቸው በሰሩት ጣዖት ስር መንበርከክ ይቀላቸዋል። ዛሬ በኢየሱስ ክርስቶስ እግር ስር ከመንበርከክ ዛሬ ሰዎች ለገንዘብ ቢንበረከኩ፣ ዛሬ ሰዎች ለሴት ቢንበረከኩ፣ ዛሬ ሰዎች ለሴጣን ቢንበረከኩ ይቀላቸዋል። ይህቺ ሴት ግን አሕዛባዊት ሆና፣ አምልኮዋ ሌላ ሆኖ፣ ዘሯ ሌላ ሆኖ መጥታ ግን በጌታ እግር ስር ተንበረከከች ይላል። ሰገደችለት። መስገድ ብቻ አይደለም። የሚቀጥለው step ያደረገችው በማቴዎስ 15:22 ላይ እንዲህ ይላል፣ ጌታ ሆይ የዳዊት ልጅ ማረኝ አለች። ምህረትን ጠየቀች። አንድ ጊዜ የጤሜዎስ ልጅ በርጤሜዎስ ወደ ኢየሱስ ክርስቶስ መጣ። ኢየሱስ ክርስቶስ ምን አደርግልህ ዘንድ ትወዳለህ ሲለው የዳዊት ልጅ ማረኝ እያለ ነበር የሚጮህ። ማረኝ፣ ማረኝ፣ ማረኝ ነው። ወገኖቼ፣ ጌታን ምንም ነገር ከመጠየቃችን በፊት ምህረት መጠየቅ ይቀላል። ምክንያቱም እግዚአብሔር ማንኛውንም ነገር የሚያደርገው ከኛ መልካምም ከኛ ክፉም ነገር የተነሳ ሳይሆን እግዚአብሔር ስለ ምህረቱ ሲል ብቻ፣ መሐሪ ስለሆነ ብቻ ነው። ምህረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው ይላል። እግዚአብሔር እንዲሁ ከምህረቱ የተነሳ ብቻ ነው መልካም ነገር የሚያደርግልን። እኛ ጥሩ ስለሆንለት ክፉም ስለሆንን አይደለም። ለዚህ ነው የጤሜዎስ ልጅ በርጤሜዎስ የዳዊት ልጅ ማረኝ፣ ማረኝ፣ ማረኝ አለ። በኋላ ጠራውና ምን አደርግልህ ዘንድ ትወዳለህ ሲለው አይ ዘንድ አለ። ወገኖቼ፣ ከማየት በፊት አይነ ስውር ነው፣ የለመነው ምህረትን ነው። ጌታ ሆይ ስለ ምህረት ስትል አድርግልኝ ማለቱ ነው። ይህችም ሴት የገባት ይመስለኛል። የዳዊት ልጅ ማረኝ። የመጣችበት እኮ አጀንዳ አላት። የመጣችበት እኮ የጸሎት ርዕስ አላት። በቤቷ እኮ ጋኔን ልጇን እያሰቃየ እሷንም እያሰቃየ ነው። ወዲያው ይህን የጸሎት ርዕስ አይደለም ያቀረበችው። ጌታ ሆይ ማረኝ፣ አይገባኝም እኮ ነው። እኔ እግዚአብሔር ሆይ worthy አይደለሁም፣ በአንተ ፊት ይሄን ልጠይቅ አይገባኝም። ሃይማኖቴ ራሱ አሕዛባዊ ጣዖት አምላኪ ነኝ። እኔ ህይወቴ ኑሮ ማለት ዘሬ ራሱ አሕዛባዊ ነኝ፣ ሲሮፊንቃዊት ነኝ። እኔ አይሁዳዊም አይደለሁም፣ ብቻ ግን ማረኝ ነው ያለችው። ወገኖች፣ ምህረትን እንለምን። እግዚአብሔር ምህረት ያደርጋል፣ ምህረት ለሚጠይቁ። ከዛ በኋላ የወሰደችው step ምንድን ነው? ማቴዎስ 15:22 ላይ እንደሚለው ጮኸች ይላል። ልጄ ጋኔን ክፉኛ ይዞታል ብላ ጮኸች። አያችሁ፣ አሁን ምህረት ከጠየቀች በኋላ ይቺ ሴት ወደ ጌታ ደግሞ መጮህ ጀመረች። አይገርማችሁ? መጀመሪያ ስለ እርሱ ወንጌል ሰማች። ከዛ ወደ ጌታ መጣች። ከዛ በእግሩ ስር ተደፋች። ከዛ ምህረትን ለመነች። በመጨረሻ ግን ልጄ ጋኔን ይዟታልና ፈውስልኝ ብላ ጮኸች። ወገኖቼ፣ ወደ እኔ ጩህ እኔም እመልስልሃለሁ ያለ ጌታ እሷም ጮኸች። ወገኖቼ፣ ወደ ጌታ ከቀረብን፣ ምህረት ከጠየቅን ወዲያ መጮህ መልካም ነው። ወደ እኔ ጩህ ያለ ጌታ ነው። ጩህ ብሏል፣ እንጮሃለን። ምክንያቱም ጥያቄ ካለብን፣ እንቆቅልሽ ካለብን፣ ማንም ሊፈታልን የማይቻል ነገር ካለ ወደ ጌታ መጮህ ነው። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው ነው የሚለው። ማናችንም በምንም ሁኔታ የዳንን ይሁን ያልዳንን ሰዎች ወደ ጌታ እንጩህ እንጂ ጌታ ግን ይሰማል። ጆሮን የሰጠ የፈጠረ እኛ የሌላውን ድምፅ መስማት እንድንችል አድርጎ ከፈጠረ እኛን የፈጠረ ጌታ ጆሮ አለው፣ ይሰማል። ዓይንን የፈጠረልን ጌታ ያያል። አንደበት የፈጠረልን ጌታ ይናገራል። ስለዚህ ወደ እኔ ጩህ ያለው ጌታ ጋር መጥታ ጮኸች። የሚገርመው እንግዲህ ስለ ጌታ ሰማች ብለናል። መስማት ብቻ አይደለም፣ ወደ ጌታ መጣች ብለናል። በእግሩም ስር ተደፋች፣ ሰገደችለት ብለናል። ይህ ብቻ አይደለም፣ ምሕረትን ለመነች ብለናል። አሁን ደግሞ የጸሎት ርዕሷን አቅርባ ወደ ጌታ ጮኸች። ነገር ግን በመጣችበት ጉዳይ ላይ፣ ወደ ጌታ በቀረበችበት፣ በጌታ ፊት በተደፋችበት ጉዳይ ላይ ግን የገጠማት challenge ነበር። ይህ ነው የማይባል የተቋቋማት challenge ነበር። ይህ ነው እንግዲህ ኢየሱስ ክርስቶስን ያስደነቀው። እስቲ challenge ኦቹን እናያለን። መቼም እርግጠኛ ነኝ ብዙዎቻችን እንደዚህ አይነት challenge ቢገጥመን ወደኋላ እንደምንመለስ። ይህቺ ሴት ግን ብዙ challenge ኦችን ያለፈችው። የመጀመሪያ የገጠማት challenge ምንድን ነው? አህዛብ መሆኗ፣ the obstacle of race፣ ዝርያዋ ሲሮፊንቅያዊት ነች፣ ከነናዊት ሴት ነች፣ የግሪክ ሰው ነች። ኢየሱስ ደግሞ የመጣው ወደ ገዛ ወገኖቹ ነው፣ ወደ አሕዛብ ነው። በመጀመሪያ ጌታ ኢየሱስ ክርስቶስ ወደ እስራኤል ነው የመጣው፣ ወደ ጠፉት ወገኖቹ ነው። ለምን? ወንጌል የሚለው ጌታ ኢየሱስ ክርስቶስ በኢየሩሳሌም ቆዩ አለ፣ ኃይል ትቀበላላችሁ፣ ከዛም በኢየሩሳሌም፣ ከዛም በይሁዳ፣ ከዛም በሰማሪያ፣ ከዛ በኋላ ነው ወደ ዓለም ሁሉ ሂዱና ወንጌልን ስበኩ የተባለው። እዚህ ጋር the Great Commission የተባለው ኮሚሽን ሳይሰጥ በፊት ነው እንግዲህ እቺ ሴት የመጣችው። አሕዛብ ጋር ሂዱ የተባሉት ሐዋርያቶች እንኳን የይሁዳ የኢየሩሳሌም ሰዎች እንደገናም ደግሞ የሰማሪያ ሰዎች ከሰሙ በኋላ እንጂ ቅድሚያ ለአሕዛብ ስጡ ብሎ በ Great Commission ላይ ኢየሱስ አልተናገረም። የገሊላ ሰዎች ጋር ግን ሂዱ ያላለው ራሱ ኢየሱስ ገሊላ ውስጥ ብዙ ወንጌል ስለሰበከ ነው። እና ይህቺ ሴት አንዱ ቻሌንጇ የራሷ ዝርያ ነው። ከነናዊት ነች፣ የግሪክ ሰው ነች፣ የሊባኖስ ሀገር ነው የተወለደችው። እንደዚች አይነት ሴት ወደ ኢየሱስ መቅረብ አትችልም በፍጹም። ምክንያቱም አይሁዳዊ ዘር የለባትም። የዘር ጉዳይ ችግር ነበረባት። ራሷ ራሷን እንዳታቀርብ የሚያደርጋት እንቅፋት አንዱ አንቺ እኮ Gentiles ነሽ፣ አንቺ እኮ አሕዛባዊ ነሽ፣ እንዴት ብለሽ ወደ አይሁዱ ትቀርቢያለሽ የሚል የራሷ ሙግት አለባት። ይሄንን obstacle አልፋ ነው ወደ ጌታ የመጣችው። በቀላሉ ልንገራችሁ። አንድ ጊዜ ወደ ሰማርያ ወርዶ ነበር ኢየሱስ። ታሪኩ እንደምታውቁት ዮሐንስ ወንጌል 4:9 ላይ አንተ አይሁዳዊ ሆነህ ሳለ ሳምራዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ አለችው ይላል። ታውቃላችሁ፣ እንኳን አሕዛባዊት ይቅርና እንቺ ሳምራዊቷ እንኳን አንተ አይሁዳዊ ሆነህ ሳለ እንዴት ወደ እኔ ወደ ሳምራዊቷ፣ ሳምራውያኖች ማለት ግማሽ አሕዛብ ናቸው፣ ግማሽ እስራኤላዊ ናቸው፣ mix ናቸው። ስለዚህ የሳምራውያን ማለት ድብልቅ ማለት ናቸው፣ half caste ናቸው። ስለዚህ እንዴት አንተ አይሁዳዊ ሆነህ እኔ ጋር ትቀርባለህ? ኢየሱስ እኮ አይደለም ያላት፣ ራሷ ጌታ ጋር ራሱ መቅረቡ ለራሷ challenge ሆኖባታል። ምክንያቱም አንድ አይሁዳዊ በፍጹም የሰማርያዊ ሴት ጋር ቀርቶ ሰማርያዊ ሰዎች መንገዳቸውም ጋር አይቀርቡም። ይሄ ኢየሱስ typical አይሁዳዊ ነው። እቺ ደግሞ typical አሕዛባዊ ነች። ግን አንቺ እኮ አሕዛባዊ ነሽ ይላታል አይምሮዋ። አንቺ እኮ እንደ ቡችላ ነው እኮ የሚያዩሽ። አይሁዶች እኮ አሕዛብ እንደ ቡችሎች ነው የሚያዩት እና ምን ብለሽ ነው የምትቀርቢ ይላታል። አይምሯ ውስጥ ብዙ ሙግት አለ፣ ብዙ ጥያቄዎች አሉ። እሷ ግን ይሄንን obstacle፣ ይሄንን hindrance broke አድርጋው ሰብራው ነው የገባችው። ወገኖቼ፣ ዝም ብላ ወደ ኢየሱስ አልቀረበችም። ይህንን challenge አልፋ ነው።
ይሄ ቻሌንጅን ኢየሱስ ያየዋል። አንዲት አሕዛባዊ ሴት፣ ያውም ሴት፣ ወደ አንድ አይሁዳዊ መቅረብ። ያቺስ የሰማርያይቷ ሴት እንኳን እኔ ሴቷ ጋር፣ እኔ ሳምራይቷ ጋር አንተ አይሁዳዊ ስትሆን እንዴት ቀረብክ ያለች፣ እቺ ደግሞ የባሰች እኮ ነች። አሕዛባዊ ያውም ሴት እንዴት አንድ አይሁዳዊ ያውም መሲህ ጋር ትቀርባለች? ይሄ ጥያቄውን ጥሳ ነው የገባችው። በሰዎች ዘንድ ይሁን በራሷ አይምሮ ያለውን ሁሉ ሰብራ ነው የገባችው። ይሄ አንድ የገጠማትን challenge overcome ያደረገችበት ነው። ሁለተኛው the obstacle of religion፣ ሌላው ደግሞ ሃይማኖቷ ራሱ challenge ያደርጋታል ወደ ኢየሱስ እንዳትቀርብ። ምክንያቱም የአሕዛብ አማልክት አጋንንት ናቸው ይላል። ይህቺ ሴት ሲዶናዊት ነች። ሲዶናዊ ዘር፣ በሲዶናዊ ከተማ ውስጥ ነው ኢየሱስ የመጣው። ሲዶና ማለት የሊባኖስ ከተማ ነች። ሲዶና ታውቁ እንደሆነ የጄዛቤል አገር ነው። የንጉስ ልጅ የነበረችው ጄዛቤል ነች። ስለዚህ ሲዶናዊት ነች። ሲዶናውያኖች ደግሞ አስታሮትን ነበር የሚያመልኩት በነ ኤልያስ ዘመን። ጄዛቤል ገብታ ሄዳ እንዴት ጣዖትን ለእስራኤል ሕዝብ እንዳስመነዘረችው ታሪክ ይናግረናል። ይህቺ ሴት በዚህ ዘር ውስጥ ያደገች ነች፣ የተወለደች ነች። የአሕዛብ አማልክት አጋንንቶች ናቸው። ኢየሱስን ቀርቶ አይሁድ አምልኮ የላቸውም፣ ስርዓቱም የላቸውም፣ የሙሴን ሕግ አይከተሉም። ስለዚህ ሪሊጅኗ ራሱ አያስጠጋትም። መጥታ ጌታ ሆይ የዳዊት ልጅ ማረኝ አለች ሲሉ ሰምታ ነው እንጂ እሷ right የላትም ልትጠይቅ። ምክንያቱም ይሄ she had no right to come to Jesus through the door of Judaism። በአይሁዶች በር መግባት አትችልም። እንደዚህ የዳዊት ልጅ ማረኝ ማለት የሚችል እንደ በርጤሜዎስ ያለ፣ እንደ ጤሜዎስ ልጅ በርጤሜዎስ ያለ አይሁዳዊ ብቻ ነው። ይቺ ግን ሃይማኖቷ ራሱ resist ያደርጋታል። አንቺ እኮ የምታመልኪው አጋንንት ነው። በቤትሽ እንኳን ያለው አጋንንት ነው። ልጅሽ የተለከፈችው በአጋንንት ነው። ምክንያቱም በቤትሽ ያለ ጣዖት ስላለ ነው። ብዙ የሚሟገታት ነገር አለ። ምክንያቱም ልጇ ራሱ አጋንንት ያለባት ነው። በዚህ case ነው ወደ ጌታ የመጣችው። ስለዚህ ሃይማኖቷ ራሱ challenge ነው። ነገር ግን የምታስደንቀው ሃይማኖቷንም ሰብራ ነው የወጣችው። ሃይማኖቷን ሰብራ ነው የወጣችው። የሚገርማችሁ ወደ ኢየሱስ ጋር ቀርባ እርሱ ግን አንዳች አልመለሰላትም ይላል። ምክንያቱስ ኢየሱስ ክርስቶስ የመጣው ወደ ገዛ ወገኖቹ ነው። አንዳችም አልመለሰላትም። ማን እንደሆነች ጌታ ኢየሱስ ያውቃታል። ስለዚህ የሚገርማችሁ የራሷ race ማለት ዝርያዋ፣ የራሷ ሃይማኖትን obstacle ሆኖባት፣ እንቅፋት ሆኖባት እሱን ሁሉ ሰብራ ሄደች። ሶስተኛው እንቅፋት ደግሞ racism። Racism ማለት በደቀ መዝሙሮቹ ላይ ደግሞ የመጣባት challenge ነው። ይሄ ደግሞ ዘረኞች የሆኑ ደቀ መዝሙሮች እንዴት አድርገው treat እንዳደረጓት ማየት እንችላለን። ደቀ መዝሙሮቹም ማለት የኢየሱስ ደቀ መዛሙርት በማቴዎስ 15:23 ላይ ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት ይላል። ሁለት አይነት የጸሎት ርዕስ። እሷ ልጄን ፈውስልኝ እያለች ትጮኻለች። እነሱ ደግሞ ጌታ ጋር ምን ብለው ይጮኻሉ? አሰናብታት። እውነት እየማለዱላት ነው ወይስ እንዴት ነው? እስቲ እንመልከተው። ጌታ ኢየሱስ ምን አላት? የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አላት። እውነት እነዚህ ሰዎች ቢማልዱላት ኖሮ፣ አሰናብታት ቢሉ ኖሮ፣ እንዴ ጌታ ለምን እንደዚህ ትላለህ? ኧረ እባክህ ደጅ እኮ ጠንታለች። ኧረ እባክህ ጌታ ፈውስላት፣ እንዲህ ፊትህን ፈልጋ ባሉ ነበር። አይደለም፣ racism ነው። እነዚህ ሰዎች ይህቺ ሴት የተለየች ሴት ነች፣ ከኛ ወገን አይደለችም፣ ከኛ ጋር የምትታደም አይደለችም። ዝም ብላ ትጮኻለች እና እባክህ ጌታ አሰናብታት ትሂድ፣ different ነች፣ የተለየች ሴት ነች፣ ከኛ ጋር አትቀላቀል፣ እባክህ አሰናብታት ነው። ይሄም ራሱ ሌላ challenge ነው። አንዳንድ ጊዜ ሰዎች ወደ እግዚአብሔር እየቀረቡ ዘረኝነት ራሱ ሰዎችን እንደሚያርቅ ታውቃላችሁ። ይቺ ሴት እነዚህ ደቀ መዝሙሮች በምን motive እንደሚናገሩ ጌታ ኢየሱስ ያውቃል። አሰናብታት ሲሉ እውነት የሚማልዱላት ቢሆን ኖሮ ኢየሱስ ክርስቶስ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም ባለ ጊዜ በማለዱላት ነበር፣ በጠየቁላት ነበር። የመጣችበት የጸሎት ርዕስ እስከሚመለስ ጌታን በነዘነዙት ነበር። ነገር ግን motive ኣቸው አይደለም። ደቀ መዛሙርቶቹም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት ይላል። እነሱ እሷ ፈውስልኝ ብላ ትለምናለች፣ እነሱ ደግሞ አሰናብታት እያሉ ይለምናሉ። ምክንያቱም በእነሱ አይን እሷ she was different፣ የተለየች ነች፣ የነሱ ሕዝብ አይደለችም። ስለዚህ ምንም እድል ፈንታ የላትም ከኛ ጋር፣ አሰናብታት ማለታቸው ነው። ይሄንንም obstacle overcome አድርጋ ነው። አይገርማችሁም? ይቺ ሴት የገጠማት challenge የገጠማት ከዛ የኢየሱስ ዝምታ ሲያንስ ደግሞ አልፎ ተርፎ ደቀ መዝሙሮች ደግሞ አባራት ነው፣ በሌላ ቋንቋ አሰናብታት ነው። አትጩህ፣ እቺ የተለየች ነች፣ ከኛ ወገን አይደለችም። ትውልዷ ሲሮፊንቃዊት ነች፣ ትውልዷ ከነናዊት ነች፣ ትውልዷ እቺ typical አሕዛብ ግሪካዊ ነች። ስለዚህ አሰናብታት እያሉት ነው። ይሄም ሌላ obstacle ነው፣ እንቅፋት ነው። ከሁሉም ደግሞ የሚደንቀው አምስተኛው challenge የገጠማት፣ አራተኛው ማለቴ ነው። አራተኛው challenge የገጠማት rejection ነው። The obstacle of rejection፣ በጌታ በኢየሱስ በራሱ ዘንድ ተቀባይነት ማጣቷ። አይገርማችሁም? ኢየሱስ ክርስቶስ ምን አላት ይህችን ሴት? እሱ ግን አንዳች አልመለሰላትም። አንደኛ ዝምታው ራሱ challenge ነው ለሱ። ልክ ignore እንደተደረገች የሚያስቆጥር ነው። አንዳች አልመለሰላትም ለጸሎቷ። ዛሬ ስንቶቻችን ነው ጸሎቴ አልተመለሰልኝም ብለን የምንንፈራፈረው፣ የምናጉረመርመው፣ የምንቆጣው፣ በእግዚአብሔር ላይ ልባችን የሚያጉረመርመው፣ ጸሎቴን ዝም አልክ የምንል? ይቺ ሴት ዝም አላት ይላል። ዝምታ ራሱ challenge ነው። ከጌታ ዘንድ መልስ አለማግኘት፣ የሚነዘንዙ ደቀ መዝሙሮች ከጎኗ ሆነው በዘረኝነት አሰናብታት የሚሉ እያሉ ዝም ማለት፣ እቤቷ የሚያሰቃያት ነገር እያለ ዝም ማለት፣ እንዲህ በፊቱ ተደፍታ ወንጌሉን ሰምታ እግሩ ስር ወድቃ ማረኝ እያለች እየጮኸች ጌታ ዝም ማለቱ ሌላ obstacle፣ ሌላ challenge ነው። ይሄ ደግሞ ምን አይነት challenge ነው? The obstacle of rejection ነው። Reject ስትደረግ በጌታ ያሳዝናል፣ ልብ የሚሰብር ነው። Okay፣ ጌታ በዝምታው ብቻ አልቀጠለም። አሁን ግን መልስ ሰጣት። የመለሰላት ከብዙ ጩኸት በኋላ የመለሰላት መልስን ስሙ። እሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አላት ይላል። ይህ ብቻ አይደለም ያላት። ይሄ በማቴዎስ 15:24 ላይ ነው። በማቴዎስ 15:26 ላይ እሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም። አንቺ እኮ ቡችላ ነሽ፣ አሕዛብ ነሽ። አሕዛብ በአይሁዶች ዘንድ እንደ ውሻ እንደሚታዩ ታውቂያለሽ። ስለዚህ እኔ የመጣሁት ይሄንን እንጀራ፣ ይሄን የፈውስ እንጀራ ለሕዝቤ ነው ይዤ የመጣሁት፣ ለአንቺ አይገባሽም ነው የሚላት። ይህ ብቻ አይደለም። ኢየሱስ ግን ልጆቹ በፊት ይጠግቡ ዘንድ ተይ አላት። በማቴዎስ 7:27 በመጀመሪያ ልጆች ይጥገቡ፣ አንቺ አይገባሽም ነው። ወገኖቼ፣ ኢየሱስ ጋር ደጅ ጠንታችሁ አቤቱታችሁን አቅርባችሁ ዝምታው challenge ነው። መልሱ ደግሞ ሲመጣ የጠበቃችሁት positive ሆኖ እንደዚህ ልብ የሚሰብር፣ ያውም የሴትን ልብ የሚሰብር፣ ያውም ምንም የእግዚአብሔር ቃል እንኳን በሙላት የሌላት፣ ስለ ጌታ ምንም character ኡን ማታውቅ፣ ነገር ግን ለብዙዎች ፈውስ ያደረገ ዝናውን የሰማች እሷ ላይ ግን no አላደርገውም፣ ምክንያቱም እኔ የመጣሁት የልጆችን እንጀራ ይዤ ለቡችሎች መጣል አይገባኝም፣ ለአንቺ አልጥልልሽም አለ። ይሄ ራሱ ሌላ challenge ነው። ምክንያቱም ልቧን የሚሰብር የሚያሳዝናት ነው። የሚገርማችሁ ግን ይህንንም obstacle አለፈችው። ከሁሉ የመጨረሻው ደግሞ challenge የገጠማት ምንድን ነው ብትሉ ደግሞ the obstacle of reality፣ እውንታው። እቺ ሴት እንግዲህ ኢየሱስን መልስ አልሰጣትም። መልስም ቢሰጣት በቃ ለአንቺ እኔ ለልጆች እንጂ ይሄንን ለቡችሎች አላመጣውም አላት። እቤቷ ብትሄድ ደግሞ አጋንንት እየጨፈረ ነው የሚጠብቃት በልጇ። ምክንያቱም ጸሎቷም ራሱ እዚህ አለመሰማቱ፣ ጠላት ደግሞ ብትሄድ ቤቷ ብትመለስ አንቺ ሄደሽ ለኢየሱስ አሳብቀሽ እኔን ከቤትሽ ልታስወጪ ነበር ብሎ እጥፍ ሆኖ የሚጫወትባት ይመስለኛል። ስለዚህ እቺ ሴት ምንም አይነት እድል የላትም ኢየሱስን ሙጥኝ ከማለት በቀር። ምክንያቱም ይኸውላችሁ ሌላ option ቢኖራት በሽታው ሌላ ቢሆን ወይ ዶክተር ጋር ትሄዳለች ወይ psychiatrist ጋር ሄዳ አንድ መፍትሄ ታገኛለች። አጋንንት ግን ለአጋንንት only መድኃኒት ማስወጫው ኢየሱስ ብቻ ነው። ስለዚህ ከአጋንንት ጋር ደግሞ መኖር ሰልችቷል። ልጇን አሰቃይቷል። ልጇ በተሰቃየች ቁጥር እሷ ተሰቃይታለች። The only way ኢየሱስ ክርስቶስ የፈለገውን ይበል፣ እኔ ከአንተ እግር ስር አልወጣም ብላ እዛው እሷም በበዛባት challenge መጠን እሷም ደግሞ ኢየሱስን challenge እያደረገችው መጣች። ወገኖቼ እኛ እንደዚህ አይነት challenge ቢገጥመን ጥለን ነው የምንመለሰው ወይስ አልፈን አሁንም እንሄዳለን? አያችሁ፣ እምነቷ አስደናቂ ሆነው ኢየሱስን ያስደነቀው እነዚህን ሁሉ obstacle አልፋ ነው። በቤቷ ያለውን አጋንንት ተመልሼ ለዘላለም አላየው፣ ዛሬ ኢየሱስን አግኝቻለሁ፣ እስከ መጨረሻም ቢሆን ኢየሱስን ጠይቄም ቢሆን ተዋርጄም ቢሆን ከቤቴ ግን ያለ አጋንንት መውጣት አለበት ብላ ተወራርዳ ስለሆነ ምንም ተስፋ አልቆረጠችም። ለመጣባት challenge አንዱ የተቋቋመችበት መንገድ እንዲህ ነው። እርሷም መልሳ አዎ ጌታ ሆይ፣ ቡችሎች እኮ ከማዕድ በታች ሆነው የልጆች ፍርፋሪ ይበላሉ አለችው። ማቴዎስ 7:28 ላይ። ማቴዎስ 7:27 ላይ ደግሞ እንዲህ አለችው። እርሷም አዎ ጌታ ሆይ፣ ቡችሎች እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች ይላል። እኔ አለችው ጌታ ሆይ ማዕድ ስጠኝ አይደለም ምልህ፣ ፍርፋሪውን ብቻ ጣልልኝ። ከልጆች የተረፈ ፍርፋሪን እኮ ቡችሎች ይበላሉ። አዎ እኔ አሕዛባዊ ነኝ። አዎ ሲሮፊንቃዊት ነኝ። አዎ ከነናዊት ሴት ነኝ። አዎ የግሪክ ሰው ነኝ። አይገባኝም። I am not worthy ከአንተ ጋራ እንዲህ deal ላደርግ፣ ግን አንድ ነገር እለምንሃለሁ። እኔ ፍርፋሪ፣ የሰማይ ፍርፋሪ ይበቃኛል። እቤቴ ውስጥና ና ጌታ ሆይ፣ ይሄ ከሰማይ የሚወጣ ፍርፋሪ እሱ ብቻ አጋንንቱን ከቤት ያስወጣል አለች። ማዕድ አይደል። የሚገርማችሁ የይሁዳ ሰዎች ቃል ሰምተው ኢየሱስ ብዙ ድንቅ ነገር አድርጎ ከጥቂቶቹ ድውዮች ላይ እጁን ጭኖ ከመፈወስ በቀር ታምራት ሊያደርግ ምንም አልቻለም። ስላለማመናቸው ተደነቀ። ለእነሱ ማዕድ ይዞላቸው መጥቶ ሊፈውስ ፈልጎ ባለማመናቸው ጠንቅ ተደንቆ ይህም ማዕድ ይዞ ነው ኢየሱስ ወደ አሕዛብ ምድር። እዚህ አሕዛብ ወደ ሲሮፊንቃዊ ወደ ሊባኖስ ግን መጥቶ ኢየሱስ የሚገርማችሁ የተለመነው ፍርፋሪ እንጂ እንጀራም አይደለም። አሕዛቦች ፍርፋሪን ይናፍቃሉ። በእግዚአብሔር ቤት ያሉ እግዚአብሔር እናውቃለን የሚሉ ደግሞ የቀረበላቸው ማዕድ ንቀውታል። የፈውስ ማዕድ መጥቶላቸው ሊፈውሳቸው ብሎ እነሱ ግን ያንን reject አድርገውታል። ኢየሱስ ባለማመናቸው ተደነቀ። እቺ ሴት ግን እኔ የፈውስ እንጀራ አለምንም፣ ፍርፋሪው ይበቃኛል፣ እቤቴ ውስጥ ያለ የዘመናትን ችግር ነቅሎ ይጥልልኛል። ይሄ እምነት አስደነቀው።
ኢየሱስ አሁን በትክክል ሁኔታ ይመልስላት ጀመር። በእርግጥ አሕዛብ ጊዜው አይደለም ኢየሱስ ወንጌል ሊሰብካቸው፣ ጊዜው አይደለም ፈውስ ሊያደርግላት። ነገር ግን ካለ ጊዜውም ቢሆን ኢየሱስ አሁን ሲታዘዛት እናያለን። ኢየሱስ ተደነቀ። በዚህ ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው አላት። ማቴዎስ 15:28 ላይ እነዛ ባለማመን አስደነቁኝ፣ አንቺ ግን ፍርፋሪ ብቻ በመለመን ይህንን ሁሉ obstacle ኦች፣ ይህንን ሁሉ እንቅፋቶች፣ ይህንን ሁሉ hindrance አልፈሽ still ደግሞ ፍርፋሪ ትለምኝኛለሽ። ማዕድ ይዤላቸው የመጣኋቸው እነሱ ግን አናምንም ብለው ገፉኝ። እኔ ልፈውስላቸው ፈልጌ ለጥቂቶች በቀር ለብዙሃኖች ማድረግ አቃተኝ። አንቺ ግን ፍርፋሪ ጠየቅሽኝ፣ በእርግጥ እምነትሽ ታላቅ ነው አላት። እንደዛ መቶ አለቃስ ማቴዎስ 7:29 ላይ እንዲህ ይላል፣ እርሱም ስለዚህ ቃልሽ ሂጂ ጋኔኑ ከልጅሽ ወጥቷል አላት። ገና ይወጣል አይደለም። ስለዚህ ቃልሽ ሂጂ ጋኔኑ ከቤትሽ ከልጅሽ ወጥቷል አላት። ታውቃላችሁ፣ በፍርፋሪ ነው ልጇ የተፈወሰች። በማዕድ አይደለም፣ በእንጀራ አይደለም፣ በፍርፋሪ። ወገኖቼ በሰማይ ያለ ጥቂት ከሰማይ የሚመጣ ጥቂት ፍርፋሪ የዘመናት ችግሯን፣ የዘመናት ጭንቀቷን፣ የዘመናት ስቃዋን ፍርፋሪው solution ሰጠ። ወገኖቼ ጌታን ደጅ መጥናት ይሻላል። ብዙ ነገር ካለበት ከሰማይ የመጣ ፍርፋሪ ለዘመናት እንቆቅልሻችን መልስ ነው። ለዘመናት ስቃያችን መልስ ነው። ለዘመናት ጥያቄያችን መልስ ነው። ለዘመናት ያስጨነቀን ጨለማ ለሆነብን መልስ ነው። የሚገርማችሁ ኢየሱስ reward አደረጋት። አሃ አላት፣ እንደዚህማ እምነት ላላቸው ሰዎች አለ ሂጂ ልጅሽ ተፈውሷል አላት። ወደ ቤቷ ሄዳ ጋኔኑ ወጥቶ ከልጇ ባልጋ ላይ ተኝታ አገኘቻት። አይገርማችሁ? ለዘመናት ያሰቃያትን አጋንንት ከቤቷ እንኳን ሲወጣ አላየችውም፣ አላሳያትም። በቃ ሲወጣ እንኳን ቤት እንደወጣ እንኳን አታውቅም። ብቻ እሷ የጌታን ፊት ፈለገች። ብዙ challenge ቢገጥማት የጌታን ፊት ደጅ ጠናች። የሚገርማችሁ ግን አጋንንቷ ከቤቷ ወጣ፣ ከልጇ ወጣ። ያ የሚያስጨንቃት አንዴ በውሃ ላይ አንዴ በእሳት ላይ የሚገፋትን እሷንም ደግሞ ልጇ በወደቀች ቁጥር እሷንም የሚያሰቃያት ኢየሱስ ክርስቶስን እሷ ፈለገችው፣ አጋንንቱ ከቤት። እኔና እናንተ ጌታ ጋር ደጅ እንጥና። እኔና እናንተ ጌታ ጋር እንቅረብ። እኔና እናንተ የሚመጣብንን ሁሉ challenge ኦች አልፈን አሁንም ወደ ጌታ እንገስግስ እንጂ ወገኖቼ ለዘመናት የሚያሰቃየን ነገር እኛ ልናየውም እንኳን አይገባም። ከቤታችን፣ ከጓዳችን፣ ከኑሯችን፣ ከትዳራችን፣ ከልጆቻችን እየነቀለ ይወጣል። ብቻ እኛ ወደ ጌታ እንቅረብ። ብቻ የጌታን ድምፅ ሰምተን ወደኋላ አናፈግፍግ። Even challenge ኦች እንኳን ቢኖርብን እነሆ የጌታን ፊት፣ የሹምን ፊት ከመፈለግ የጌታን ፊት ፈልጉ ወገኖቼ። ብዙ ነገር አትጠብቁ። ፍርፋሪው ይበቃል። የዘመናት ችግርን ለመፍታት ከሰማይ የምትመጣ ጥቂት ነገር ፍርፋሪዋ ነች የዘመናት እንቆቅልሿን እየፈታላት። ኢየሱስን ያስደነቀ እምነት። ይህንን ሁሉ challenge አለፈች። ይህንን ሁሉ ውጣ ውረድ አለፈች። ኢየሱስም ደግሞ reward ዋጋዋን ከፈላት። እንዲሁ በከንቱ አልቀረችም፣ ፈውሷን ተቀብላ ሄደች። ወገኖቼ ዛሬ ጌታን በማመን እናስደንቀው። ዛሬ ጌታ ኢየሱስ ክርስቶስ ጋር ስንቀርብ ብዙ challenge ኦች እንኳን ቢኖር ተስፋ አንቁረጥ። ወገኖቼ ጌታ ኢየሱስ ክርስቶስ ተስፋ የሚቆረጥበት አምላክ አይደለም። እርግጠኛ ነኝ ብዙ challenge ኦች አሉብን። አሁንም እኔ ጌታን ደጅ እጠናለሁ፣ ወደ ጌታ ቀርባለሁ፣ ጌታ አይሰማኝም ለምትሉ ይኸው ይህቺንም ሴት አልሰማትም፣ መልስም አልሰጣትም። ግን እሷ ተስፋ አልቆረጠችም። ጌታ ደግሞ የሚናገረው እኔ የምጠይቀው ጥያቄ ሌላ፣ እሱ የሚመልስልኝ መልስ ሌላ ለምትሉ ይቺ ሴትን ተመልከቷት። እሷ የጠየቀችው ሌላ፣ የሚመልስላት መልስ ሌላ። አንዳንዶቻችሁ ደግሞ እኔስ አሁንስ እቤቴ እንደዚህ አይነት የሚያስጨንቀኝ ነገር አለ ለምትሉ ጥቂት ፍርፋሪ ይበቃዋል። የሰማይ ፍርፋሪ ከላይ የሚመጣ ከሁሉ በላይ ነው። ወገኖቼ፣ ለዘመናት ያስጨነቃችሁ፣ ለዘመናት በልጆቻችሁ ቢሆን፣ በኑሯችሁ ቢሆን፣ በትዳራችሁ ቢሆን፣ በአገልግሎታችሁ ቢሆን፣ በስራ በሉ፣ በማንኛውም የሚያስጨንቀን ማንም ሰው ወደ ጌታ ቀርቦ አያፍርም። ስለዚህ እግዚአብሔር ጋር ተስፋ ሳንቆርጥ አሁንም ደጅ እንጠናለን። አንድ ነገር ግን የምላችሁ ምንድን ነው? ይህቺ ሴት ኢየሱስን በማመኗ ነው ያስደነቀችው። ዛሬ ባለማመን ከምናስደንቀው ይልቁኑ በማመን እናስደንቀው። ወደ ጌታ ቀርባችሁ፣ ወደ ጌታ ተጠግታችሁ፣ ለጌታ ሰግዳችሁለት፣ በጌታ ፊት ወድቃችሁ ሰግዳችሁለት እግዚአብሔር አያሳፍራችሁም። እርግጥ ነው ብዙ challenge ኦች ሊኖርባችሁ ይችላል። ብዙ እግዚአብሔር ዝም ያለ የሚመስለን ወራቶች ሊኖሩ ይችላሉ። እነግራችኋለሁ፣ የሰማይ ፍርፋሪ እቤታችሁ እስከሚገባ፣ ኑሯችሁን እስከሚያቀና፣ ያሰቃያችሁን ነቅሎ እስከሚጥል ግን አሁንም እግዚአብሔርን ከመፈለግ አትቦዝኑ እላችኋለሁ። በዚህ ሰዓት የጸሎት ርዕስ ጥያቄ አለኝ። እኔ እግዚአብሔር እንዲያስበኝ እፈልጋለሁ የምትሉ፣ በተለይ ጌታን ያልተቀበላችሁ፣ በብዙ ስቃይ የምትሰቃዩ፣ ብዙ ችግር ያለባችሁ እጸልይላችኋለሁ። ድምፃችሁን አሰሙኝ። ከዛ ደግሞ የተለያየ ችግር አለብኝ፣ እኔ እግዚአብሔር እንደዚህ ሲሮፊንቃዊ ሴት ተናግሮኛል። ነገር ግን በዚች ሲሮፊንቃዊ ሴት እኔ እምነቴ ተነስቷልና አሁን ግን ጌታዬን አምነዋለሁ፣ እግዚአብሔርን እጠብቀዋለሁ፣ ጌታ የሰማይ ፍርፋሪን እስከሚጥልልኝ እኔ ደጅ እጠናለሁ የምትሉም ሰዎች ድምፃችሁን ታሰሙኛላችሁ፣ እጸልይላችኋለሁ። ከዛ በፊት ግን